ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናችሁን እመኛለሁ። ዛሬም ደግሞ ልክ እንደተለመደው በጣም ቆንጆ ለሰንበታችን የሚሆነንን ቆንጆ ቁርስ እንሰራለን። የዛሬ ቁርሳችን በጣም special ልዩ የሆነ ጥብስ ፍርፍር ነው የምንሰራው። በእርግጠኝነት ከሰራችሁት ከሞከራችሁት ትወዱታላችሁ። እርግጠኛ ነኝ ብዙዎቻችን የጥብስ ፍርፍር ሰርተን እንመገባለን። ዛሬ ደግሞ ቆንጆ special አድርገን ድንችን ጨምረን ስጋችንን ጨምረን እንዲሁም ደግሞ ቆንጆና ፈጣን የሆነ ቂቤ በቤታችን አንጥረን ነው የምንሰራው። እንደምታዩት እንግዲህ ቂቤውን መጀመሪያ እዚህ ጋር አዘጋጅቻለሁ። Clarified butter ወይም ደግሞ ghee ተብሎ የሚታወቀውን የተጠቀምኩት። ይሄ ማለት እንግዲህ እኛ ቤታችን የምናነጥረው ቂቤ ማለት ነው። ተነጥሮ የተዘጋጀ ነው። በብዛት በህንዶች ዘንድ የታወቀ ነው። እነሱም እንደኛ ቤታችን አንጥረው ያዘጋጃሉ። ግን ይሄ ምንም አይነት ቅመም የለውም። በቃ ቂቤውን ወይም ተዘጋጅቶ የሚሸጠውን ቂቤ ልክ እኛ እንደምናደርገው አረፋውን አውጥተው አንጥረው ንጹሕን ቂቤ ለብቻው ለይተው እንደዚህ አሽገው ይሸጡታል። ለተለያየ ነገር ይጠቀሙበታል። ምንም አይነት ቃና የለውም እዚህ ጋር። ስለዚህ እኔ ደግሞ ቃና ለመስጠት የተለያዩ የእኛን ቅመሞች እጠቀማለሁ ማለት ነው። ከእቃ ውስጥ ወደ እንትናችን እናደርጋለን፣ ወደ ድስት ያደርጋለሁኝ። እዚህ ጋር እሳቱ ግሎብኛል። እኔ ባይግል ጥሩ ነበረ፣ ባይቀልጥ ጥሩ ነበር። ግን ያው ቶሎ ቶሎ ብዬ እሰራለሁኝ። ቅመማ ቅመሞቹን ጨምሬ ቆንጆ የእኛን የሀገራችንን taste እንዲያመጣልን ቆንጆ አድርገን እናነጥረዋለን ማለት ነው። ይሄ ምንም አይነት ነገር የሚወጣው ነገር የለውም። ዋናው ቅመሙን ጣዕሙን እንዲይዝ ብቻ ነው እዚህ ጋር እየጨማመርኩ ያለሁት። ከእቃው ላይ ወደ ድስት ገለብጣለሁ። ለአንድ ጊዜ ነው እንግዲህ ይሄንን የፈለኩት። ለአንድ ጊዜ ስላችሁ ይሄን በሙሉ ባንዴ አልጠቀመውም። ፈጠን ብለን ልንሰራ ቶሎ ልንሰራው የምንችለው አይነት የቂቤ አሰራር ነው እንጂ ዋናው ቂቤ አነጣጠር እንደዚህ አይደለም። ይሄኛው ቂቤ እንደዚህ አይደለም የሚነጠረው ብላችሁ እንዳትሉ። ይሄ እንግዲህ ለአደጋ ጊዜ ቂቤ ሲያልቅብን ልንጠቀመው የምንችለው፣ በተለይ ውጭ ሀገራት ላይ ካላችሁ ghee ን ገዝታችሁ ወይም ይሄ clarified butter ታሽጎ የሚሸጠውን ገዝታችሁ already ተነጥሮ የወጣለት ስለሆነ በቅመም አዘጋጅታችሁ መጠቀም ትችላላችሁ ብዬ ስላሰብኩ ነው። መጀመሪያ ላይ የጨመርኩት የተፈጨ ነጭ አዝሙድ፣ አሁን ደግሞ የጨመርኩት በእጅ አሸት አድርጌ ኮሰረት ነው። ቅመማ ቅመሞቻችንን እንግዲህ ቤታችን ውስጥ ስናነጥር እንደምናደርገው ነው የምናስተካክለው። ለወጥ ምናምን ስለሆነ እኔ እንግዲህ እዚህ ጋር ለፍርፍር ነው እየተጠቀምኩት ያለሁት ይሄን ቅቤ። ነጭ ሽንኩርት ጨምራለሁ፣ ዝንጅብል ጨምርበታለሁ። ዋናው ደግሞ የቅቤ ዋናው እንትን ኮረሪማ ነው። ኮረሪማም ጨምርበታለን። አሁን ግን የጨመርኩት ጥቁር አዝሙድ ነው። ኮረሪማዬ እንደዚህ ሞቅ ሞቅ የተደረገ ነው። በጣም ድቅቅ ካለ ያው እንደምታውቁት ቅቤ ሲነጠር ብጥብጥ የማለት ነገር ስላለው እንደዚህ በመውቀጫዬ እንትን እለዋለሁ ማለት ነው። ትንሽ አሸት አሸት አደርገዋለሁኝ። በጣም ቆንጆና ፈጣን ቂቤ ማንጠሪያ ጊዜ ሳይኖራችሁ ሲቀር ልትጠቀሙበት የምትችሉት option ነው እንጂ ያው እንዳልኳችሁ ቅድም ቂቤ በዚህ መልኩ አይደለም የሚነጠረው። ከዚህም በፊት የቂቤ አነጣጠር አሳይቻችኋለሁ። በእርግጥ ግን ይሄ ደግሞ ፈጣን ለአደጋ ጊዜ የሚሆን ነው። ቤት ውስጥ ባይኖራችሁ ለምን ቂቤ መጠቀም እየፈለጋችሁ ይቀራል በሚል ከገበያ እንደዚህ ይሄንን ghee ገዝተን መጠቀም እንችላለን። እሱም በትንሽ እሳት ላይ ጥጄዋለሁኝ። አሁን ደግሞ ወደምጠቀመው ስጋ ነው የምሄደው። ስጋዬ ላይ ምጠብሰን ለማዘጋጀት ማለት ነው። በርበሬ፣ ቁንዶ በርበሬና ኮረሪማ በደንብ አደርግበትና አሽቼ ቢያንስ ሌሎቹን ነገሮች እስከማዘጋጅ አስቀምጠዋለሁኝ። ቆንጆ taste እንዲኖረው ነው እንደዚህ ማድረግም አለማድረግም እንችላለን ለዚህ ጥብስ አሰራር ማለት ነው። የእኔ ስጋዬ አነስ ድንቼ በዛ ነው ያለው። ስለዚህ ትንሽ ስጋ በሚኖራችሁ ሰዓት ድንችን ጨምራችሁ ቆንጆ ፍርፍር መስራት እንዴት እንደምንችል እንግዲህ በዚህ ቪዲዮ እንካፈላለን ማለት ነው። ግዴታ ስጋው ብቻ መብዛት የለበትም። እኔ አሁን ትንሽ ስጋ ስለነበረኝ ነው ቤት ውስጥ፣ ግን ለነገሩ ማብዛትም እንችላለን፣ ያው እንዳለን ነው። እና ስጋችንን እንደዛ ካስቀመጥን በኋላ ቀምመነው ለተወሰነ ደቂቃ ነው እንግዲህ ድንቻችን እስከምንጠብስ ነው። እዚህ ጋር ደግሞ ሁለት ተለቅ ተለቅ ያሉ ድንቾች አሉኝ። እነሱን በዘይት እንጠብሳለን። ከፈለጋችሁ እዚህ ጋር air fryer መጠቀም ትችላላችሁ። እኔ ለስራው እንዲያፈጥነኝ እና ትንሽም ስለሆነ ነው በዘይት ምጠብሰው። የመጥበሻ ቅጠልና የጦስኝ ቅጠል አድርገን ቡናማ እስከሚሆንልን ድረስ እንጠብሰዋለን ማለት ነው። እዚህ ጋር አሁን የጨመርኩት የነጭ ሽንኩርት powder ነው። እነዚህን ነገሮች መጨመርም አለመጨመርም ያው እንችላለን፣ እንደ ፍላጎታችን ነው። ከተወሰነ ደቂቃ በኋላ እንግዲህ ያው እንደምታዩት ቡናማ ሆኗል። ያው ድንች ስንጠብስ መነካካት አያስፈልገውም። ዝም ስላልኩት ሳይያዝ እንደዚህ ተጠብሶልናል ማለት ነው። እናንተም ያው ቺፕስ ስትጠብሱ ባንነካካው ቆንጆ ሆኖ ይጠበስልናል ለማለት ፈልጌ ነው። ከዛ እንግዲህ እንደምታዩት አሁን ስጋችን ድንቻችን እስከሚጠበስ ድረስ እሱም የኮረሪማውን ጣዕም ምናምን ይዞልናል። ዘይት እናደርግና መጥበሻችን ላይ ስጋችንን እንጠብሳለን። ስጋሽ በቁጥር ነው ወይ እንዳትሉ፣ ዛሬ ተቆጥሮ ነው ወይ የሚገባው እንዳትሉ፣ ያው አነስ ያለች ስጋ በድንች ነው የምናደርጋት። የስጋውን ጣዕም ለማግኘት ያህል ነው። እንደዚህ ጥብስ እናደርገዋለን። እንግዲህ ያው ጥብስ ፍርፍር የሚባለው መጀመሪያ ላይ ጠብሰን ስናዘጋጅ ነው። እንትናችንን ስጋችንን ጠብሰን ስናዘጋጅ ያው ጥብስ ፍርፍር ይባላል። እንደዚህ ጠብሼ አወጣዋለሁ ማለት ነው። በደንብ ጠብሼዋለሁ። ውሃ እንዳይተፋባችሁ እንትናችሁ መጥበሻችሁን በደንብ ካጋላችሁት ውሃ አይተፋም፣ ወይም እጃችሁን እዛው ላይ አድርጎ መጥበስ ነው። ከዛ እንግዲህ እንደምታዩት የጠበስኩበት ላይ እዛው ላይ ነው የምጨምረው። ከስር የተጣበቀ የሚመስለን በኋላ ላይ ሽንኩርታችንን ጥብስ አድርገን ትንሽ ውሃ ጠብ ጠብ እያደረግን ሽንኩርታችንን ስንጠብስበት ቆንጆ ሆኖ ነው እንትን የሚልልን ማለት ነው፣ ይበስልልን። ከዛ እዚህ ጋራ በርበሬ ጨምራለሁኝ። ከዛ እንጠብሰዋለን። ከሽንኩርታችን ጋር ጥብስ እናደርገዋለን። ከፈለጋችሁ መጀመሪያ ቲማቲም ጨምራችሁ ከዛ በርበሬው ማድረግ ትችላላችሁ። የትኛውን ቢቀድም ምንም ችግር የለውም። ዋናው በርበሬው እንዳያቃጥል በደንብ መታሸት አለበት እንጂ ቅደም ተከተሉ ለእኔ ለውጥ ያመጣል ብዬ አላስብም። እዚህ ጋር ያልገባው ቪዲዮ ላይ ትንሽ ዘይት አድርጌበታለሁ። ከዛ ትንሽ ውሃ ጠብ ጠብ እያደረግን በርበሬውን ከጠበስን በኋላ ነጭ ሽንኩርታችንን እንጨምራለን። እኔ በዛ ያለ ነጭ ሽንኩርት ነው የምወደው ፍርፍር ላይ፣ እንግዲህ እሱን ጨምረን ማቁላላት ነው። በጣም የሚጣፍጥ ነው፣ በእውነት ነው የምላችሁ። ድንች በስጋ የምትወዱ ሰዎች ይሄንን የፍርፍር አሰራር ትወዱታላችሁ። የትኛውንም መጠን ማብዛትና መቀነስ ትችላላችሁ። ድንቹን ቀንሳችሁ ስጋውን ማብዛት፣ ስጋውን እንደኔ አድርጋችሁ ደግሞ ድንቻችሁን በዛ ማድረግም ትችላላችሁ። ከዛ ቲማቲም ነው የምጨምረው። በዛ ያለ ቲማቲም ነው የተጠቀምኩት እኔ። ይሄም ደግሞ እንደ ፍላጎት ነው። በደንብ ጥብስ እስከሚል ማብሰል ትችላላችሁ፣ ወይም ደግሞ እንደኔ ከፍ ከፍ እንዳሉም መጠቀም ትችላላችሁ። ወይም የተፈጨ ቲማቲም መጀመሪያውንም መጨመር እንችላለን። እንዳልኳችሁ እዚህ ጋር ዘይት ጨምሬበታለሁ። አልገባልኝም ቪዲዮ ላይ እንጂ ዘይት አድርጌበታለሁ። ያው ቅቤያችን እንደምታዩት እንግዲህ ቅመሙን በትንሽዬ እሳት እንዲይዝ ለተወሰነ ደቂቃ እሳት ላይ አቆይቼዋለሁኝ። ቅቤ እንግዲህ ያው አንዴ ከተነጠረ በኋላ እሳት የመቋቋም ኃይሉ በጣም ከፍተኛ ስለሆነ አይቃጠልብንም። ቅመሙን ካደረግን በኋላ ለተወሰነ ደቂቃ እንግዲህ እዛው እሳት ላይ ትተን ቆንጆ የኮረሪማውን፣ የኮሰረቱን፣ የነጭ አዝሙዱን፣ ጥቁር አዝሙዱን፣ ቆንጆ ነጭ ሽንኩርቱን ጣዕም እንዲይዝ እናደርገዋለን። ቲማቲማችን እንዲበስል እንደዚህ ክድን አድርገን ለተወሰነ ደቂቃ ቲማቲማችንን ከስጎ ጋር እንዲዋሃድ እንተወዋለን። ቲማቲማችን በደንብ መብሰሉን ስናቅ እንግዲህ የጠበስነውን ስጋ እንጨምራለን፣ ድንቻችንንም እንጨምራለን። መጀመሪያ ላይ ጠባብሰን ማዘጋጀቱ እንግዲህ በኋላ ላይ ስንመገበው ስጋውም ድንቹም በጣም ቆንጆ ነው የሚሆነው። ከዛ ያው ስጋውን ከጨመርን በኋላ ድንቻችንንም ጨምረን ስጓችንን ማስተካከል ነው እንደምታዩት። ይሄ እንግዲህ ያሳየኋችሁ የቂቤ አነጣጠር ጊዜ በሌላችሁ ሰዓት ቶሎ ቶሎ ቂቤ አነጥራችሁ ማዘጋጀት ስትፈልጉ ልትጠቀሙበት ትችላላችሁ። እዚህ ጋር ትንሽ ውሃ ያደረግኩበት ትንሽ ስጎ በጣም ትንሽ ላላ እንዲልልኝ ለብ ያለ ውሃ አደርግና ከድኜ ትንሽ አንተከትከዋለሁኝ። ውሃ በጣም ሲበዛም ፍርፍር ላይ ደስ አይልም። ትንሽ ላላ እንዲል ያህል ካደረግንበት ይበቃል፣ ወይም ደግሞ እንደ ፍላጎታችን ነው። በእርግጥ በዚህ መልኩ እንግዲህ ትንሽ ውሃው እንዲመጣ አድርጌዋለሁ። ጨው ጨምራለሁኝ።
ጨው እንትኔ ማንኪያ በጣም ትንሽ ናትና ብዙ የጨመርኩ እንዳይመስላችሁ፣ ትንሽ ነው፣ ብዙም አይደለም። እንደውም አንሶኝ ጨምሬበታለሁ ከዚህ ቪዲዮ በኋላ ራሱ ማለት ነው። ቅቤው እንደምታዩት ተነጥሮ ውጩ ምን ያህል ቀዝቃዛ እንደሆነ የምታውቁት ቤት ውስጥ ራሱ አድርጌው ወዲያው ነው የረጋውና በዚህ መልኩ የተነጠረውን ቅቤያችንን እንጨምራለን። ስጎው እዚህ ጋር ራሱ በጣም ቆንጆ ሆኖ ሳይፈረፈር ራሱ ሊበላ የሚችል በጣም ቆንጆ የሆነ ፍርፍር ነው የሰራነው ማለት ነው። ሌላው እዚህ ጋር መጥቀስ የምፈልገው ቅቤውን መጠቀም የምትፈልጉ ሰዎች አሁን ghee ውን ገዝታችሁ ቅመማ ቅመሞቹን የጨመርኳቸውን በሙሉ እሳት ላይ ሳትጥዱ አሽታችሁ በቅመማ ቅመሞቹ አንድ ቀን 2 ቀን አሳድራችሁ እሳት ላይ ብታደርጉት ደግሞ የበለጠ በጣም ቆንጆ ነው የሚሆነው። እኔ ጊዜ ስላልነበረኝ ብቻ ቀጥታ ወደ ፍርፍሩ ስለገባሁ ነው እንጂ በደንብ እንዳልኳችሁ ghee ውን አሽታችሁት ከእቃ አውጥታችሁ ለ2 ለ3 ቀን ብታስቀምጡት ያው ቅቤ እንደምታውቁት ከተነጠረ አንዴ ለብዙ ወራት ምንም ሳይሆን መቀመጥ ይችላልና ውጪ ላይ ብታስቀምጡት በጣም ቆንጆ የሆነ ቃና ያለው ቅቤ ታገኛላችሁ ማለት ነው። ለማንኛውም ፍርፍራችን ያው በዚህ መልኩ ደርሷል። ለቡና ቁርሳችን እንግዲህ ከጎኑ ዳቦም አለ፣ ኬክም አለ። ስለዚህ ይህን የመሰለ ጥብስ ፍርፍር ሰርተናል ለሰንበታችን። እንደምትወዱትና እንደምትሞክሩት ተስፋ አደርጋለሁ። ቪዲዮን አይታችሁ ከወደዳችሁት ቆንጆ ነው ካላችሁ like ማድረግ አትርሱ። እንዲሁም ደግሞ ለሌሎች ሰዎች ይደርስ ዘንድ share ብታደርጉ ደስ ይለኛል። ከልብ ከልብ ነው ሁሌም የማመሰግናችሁ። መታችሁ ስራዬን አይታችሁ comment፣ አስተያየት እየሰጣችሁ ስለምታበረታቱኝ አመሰግናለሁ። Subscribe ሳታደርጉ ደግሞ ቪዲዮን እያያችሁ ከሆነ subscribe ማድረግ አትርሱ። የሜላት ቤተሰብ ለሆናችሁ ሁሉ ደግሞ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብር።